ወንድሜ ሳውዲ አረቢያ ከፖሊስ አመጣለሁ ሲል በጥይት ተመቶ ሞተብኝ።
أيوه خلاص qabeera dhiisa. خلاص. Natti garagalee.
እና ልላህ ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት አደጋ አላህ ይጠብቃችሁ። በተለይ ደግሞ ወጥቶ ከመቅረት አላህ ይጠብቃችሁ። እባካችሁ ወንድሞቼ ጥንቃቄ አድርጉ። ይህንንም ቪዲዮ like፣ share እያደረጋችሁ አዲስ ነገር ስላለ ማለት ነው። በተለይ ደግሞ ሪያድ ሆናችሁ ገጠር አካባቢ የምትሰሩ ወንድሞቼ አዲስ ነገር ተፈጥሯል ማለት ነው። ሪያድ ውስጥ ያሉ ስራ ፈቶች ተሰብስበው መኪና ኮንትራት ይዘው ሄደው ዛሬ አንዱን ወንድማችንን ገንዘቡን ቀምተው እጁን ገንጥለው ብዙ ነገር አድርጎ አድርሶበታል። አሁን ደግሞ አዳዲስ መረጃዎች እየወጡ ስለሆነ እነሱንም መረጃዎች አስከትዬ የምነግራችሁ ይሆናል። እባካችሁ ገጠር ውስጥ ላሉ ወንድሞቻችሁ፣ ባላችሁ፣ በቃ የምታውቋቸው ሰዎች ላሉ ሁሉ ይሄ ቪዲዮ እንዲደርሳቸው ፈልጋለሁ ማለት ነው። በተለይ ገጠር ውስጥ ሆናችሁ ከሌላ ከሌላ ብሔር የምትሰሩ ወንድሞቼ ጥንቃቄ እንድታደርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ አገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት አንዲት እህታችን ከፖሊስ ወንድሟ አመልጣለሁ ብሎ በጥይት ተመቶ ሞቶባታል። እንዲሁም ደግሞ ገጠር አካባቢ የምትሰሩ ወንድሞቼ አሁን ላይ ሪያድ ያሉ ወንበዴዎች፣ የሰው ደም አፍሳሾች እና ገጠር አሁን ለምሳሌ ሪያድ ውስጥ ሆናችሁ ገጠር አካባቢ የምትሰሩ፣ ሪያድ አሁን ሪያድ ሆኖ ገጠር አለ አይደለ? እንትን ፍየል ምናምን ግመል የምትጠብቁት ማለት ነው። እና እዛ አካባቢ ላይ እዚህ ሪያድ ውስጥ ያሉ ወንበዴዎች፣ እነዚህ ዘረኞች፣ ስራ ፈቶች ምን እያደረጉ ነው? ገጠር ውስጥ ያሉ ወንድሞቻችን ብራቸውን የት እንደሚያስቀምጡ ስራ ያላቸውን መርጠው እንትን information እየሰበሰቡ እዚህ ሪያድ ውስጥ ያሉ ከ10 በላይ አንድ አምስት እየሆኑ መኪና ኮንትራት ይዘው ገጠር እነዚህ ወንድሞቻችን ያሉበት ቦታ ሄደው ገንዘባቸውን እየቀሙ፣ እነሱን ገንዘቡን ሲከለክሏቸው እየደበደቡ አንዱን ልጅ ምን እንዳደረጉት ልንገራችሁ ማለት ነው። ወላሂ ለአዚም እዚ ጋር ቪዲዮን ማስገባት ስለማልችል ነው። ለምን ደብድቦት ደም በደም ስለሆነ ማለት ነው። እና እሱ አያቅም፣ ስራውን ሰርቶ ምን ብሎ በተኘበት እነሱ ተሰብስበው መጀመሪያ information ኑን ይህንን መረጃ ሰብስበው ነው የመጡት። በተኘበት ብሩን የት እንደሚያስቀምጥ ስለሚያውቁ ብሩን ቀምተው ለአረቦቹ ደግሞ እንዳይናገሩበት ደብድበውት እጁን ገንጥለውት ማለት ነው። ደም እየፈሰሰው እነሱ ሊሞት ስል እነሱ መሬት ላይ ጥሎት መንገድ ላይ ጥሎት ለራሳቸው ወደ ሪያድ ተመልሰዋል ማለት ነው። ከሶስት ሆነው አስቡት እንግዲህ እነዚህ ስራ ፈቶች ሪያድ ላይ በሙከየፍ ቁጭ ብለው ስራ ፈት ሆነው ገጠር ደግሞ አካባቢ ይሄ ሪያድ አካባቢ ሆኖ ገጠራማ አካባቢ ላይ ታውቃላችሁ፣ በሙቀት እየተቃጠሉ ወንድሞቻችን ህይወታቸውን ለመቀየር ከሀገር የመጡበትን ዓላማ አለመርሳታቸው ህይወታቸውን እንለውጣለን፣ የተሻለ ህይወት ይኖረናል በማለት ደፋ ቀና እያሉ በሙቀት እየተቃጠሉ ሰርተው የሰበሰቧትን ገንዘባቸውን እየወሰዱ እንዲሁም ደግሞ ህይወታቸውን እያበላሹ አካለ ስንኩል እያደረጓቸው ነው የሚገኙትና ይህ ወንድማችንም በእንደዚህ አይነት መልኩ ነው ጥቃት የደረሰበት። አሁን ያለበት ሁኔታ በጣም ነው የሚያሳዝነው። ቪዲዮ ደርሶኛል፣ ግን ቪዲዮን ማስገባት ስለማልችል ነው። ብዙዎቻችሁ ቅድምም የሆነ ቪዲዮ ለቅቄ ነበረ፣ ግን ያንን ቪዲዮ ስላላስገባው በውስጥ መታችሁ ላክልኝ ያላችሁኝ ብዙ ልጆች ልኬላችሁ አልቅሳችሁ አላውቃለሁ። ግን እባካችሁ እኔ ቪዲዮን አስገብቼ እዚህ ጋር እናንተን ማስለቀስ እናንተን ማሳዘን አልፈልግም። ግን መረጃውን አውቃችሁ ለምታውቋቸው ሰዎች share እንድታደርጉልኝ ስለፈለግኩ ነው ይህንን ቪዲዮ እዚህ ጋር መጥቼ የምናገረው ማለት ነውና እባካችሁ እባካችሁ ይህንን ቪዲዮ ለወንድሞቼ በተለይ ገጠር አካባቢ ለሚሰሩ እንዲሁም ደግሞ ለማያውቁት፣ ለምን ከሻፍ ስልክ ይዘው እንደዚህ አይነት normal ባለ ካሜራ ስልክ ስለማይዙ ሚዲያን ስለማይጠቀሙ ብዙ ልጆች አሉና እየደወላችሁ ቀጥታ ስልክ ንገሯቸው። ያለውንም ችግር አውቀው ጥንቃቄ እንዲያደርጉ አስረዷቸው ማለት ነው። ለምን ብትሉ እኛ ያወቅነውን ማሳወቅ ግዴታ ስላለብን እኔ የራሴ social media ስላለኝ የማውቃትን ነገር ለወንድሞቼ እንዲጠነቀቁ ብዙ ልጆች ነግሬያቸው በዚህ ቪዲዮ በመስራቴ ደውለው የተጠነቀቁ ብዙ ሰዎች አሉና።
ከአላህም በታች ሰበቡን ማድረስ ስላለብን ነው። እኔ social media አለኝ፣ እስካለኝ ድረስ ደግሞ ለወንድሞቼና ለእህቶቼ የሚጠቅመውን ነገር ማስተላለፍ ግዴታ ስለሆነብኝ ነው ማለት ነው። እንዲሁም ደግሞ ሪያድ ውስጥ ያላችሁ እህቶቼ አሁን ላይ ቤት እየተሰበረ ብዙ እህቶች ተይዘዋል። እዚህ ጋር እንደምትመለከቷቸው እነዚህም ልጆች ተይዘዋል ማለት ነው። በአንድ ቀን ሶስት ልጆች በአንድ ላይ በነበሩበት በራቸውን ሰብረው ገብተው ፖሊሶች ይዟቸዋል። እንዲሁም ደግሞ ወንድሞቼ ማን ነው ስትያዙ አትሩጡ፣ ስትያዙ አትሩጡ። በመሮጣችሁ ምክንያት እናንተ እየተሰበራችሁ በጥይት እየተመታችሁ ልትገደሉ ስለምትችሉ ማለት ነው። ይህ ወንድማችን ያጋጠመው ነገር እናንተንም እንዳያጋጥማችሁ። ፖሊስ ከያዛችሁ ከላስ ሀገራችሁ ነው የምትገቡት። በሙሉ ጤንነት ወደ ሀገራችሁ ተመለሱ ማለት ነው። ለምን ብትሉ እናንተ ላታመልጡ፣ ከሳውዲ ሹርጣ ላታመልጡ ሮጣችሁ እናንተንም አደጋ ላይ ትወድቃላችሁ፣ ትሰበራላችሁ። በኋላ ላይ ግን ሀገራችሁ ስትገቡ ግን እናንተ በሙሉ ጤንነት የወጣችሁትን እናንተ እንደዚህ አካለ ስንኩል ወይም ደግሞ እጃችሁ ተሰብሮ ወይ ጥርሳችሁ ወይም ደግሞ እንደዚህ እንደ ወንድማችን በጥይት ተወግታችሁ ህይወታችሁ ሊያልፍ ስለሚችል ማለት ነው። እኔ ከዚህ በፊት ወላሂ የቤታችን ውስጥ አንድ እንትን ተመላላሽ ስራ የሚሰራ ልጅ ነበረ። እስካሁን ሀገር ገብቷል፣ ግን እስካሁን እየታመመ ነው ያለው። ምን እንዳጋጠመው ልንገራችሁ። መንገድ ላይ ሹርጣ መጣባቸው፣ ሮጠ ሮጦ ሮጦ ታውቃላችሁ፣ እነዚህ ሹርጣዎች ደግሞ ይጠቋቆማሉ። ተሰብስበው እንትን ስሉት ወደቀና በወደቀበት ደርሰው ያዙትና ምንድን ያደረጉት ወላሂ ለአዚምን ነው ምላችሁ፣ በአንዱ በዚህ በጫማው፣ ጫማው ታውቃላችሁ በጣም ኃይለኛ ነው። በጣም ጠንካራ ጫማ ነው የሚለብሱት ማለት ነው። እና ረግጦት ማለት ነው፣ ወላሂ ረግጦት እስካሁን እየታመመ ነው ያለው። ገባችሁ? ታችኛውን ማለት ነው። እና ረግጦት ሽንት መያዝ አይችልም፣ በሽተኛ ሆኗል። እና ተጠንቀቁ እህቶቼ። በኋላ ላይ እናንተ አካላችሁ ሙሉ አካላችሁ ጎድሎ ስቃይ ውስጥ ከምትገቡና በሽተኛ ከምትሆኑ በሙሉ ጤንነት ወደ ሀገራችሁ ብትገቡ ነው የሚሻለው ማለት ነው። ለምን ብትሉ ሙሉ ጤንነት ይበቃል። ሀገራችን ገብተን ሰርተን መኖር እንችላለን። ግን ከታመምን ወይም ከተሰበርን ግን የዘላለም እንትን ነው የሚሆንብን እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ ወንድም እህቶቼ። ለመሰላችሁ ያለነው የሰው ሀገር ነው። ሄዶ ሄዶም እኛ ህጋዊ ሆኑ ራሱ ብዙ ሰዎች እቃማቸው ተበጥሰው የገቡ አሉ። ህጋዊ ስል ርዝቃችሁ ከተቆረጠ ቃናችሁ ከደረሰ ወደ ሀገር ግቡ። ወላሂ ነው የምላችሁ። እና አንዳንዴ እንገባለን እንገባለን እያለን እድሜያችንም ጊዜያችንም እየሄደ ብዙ ልጆች እድሜያቸው ሄዶ በሽተኛ ሆነው ሀገር ለመግባት እየፈለጉ ነገ ከነገ ወዲያ እያሉ መጨረሻ ላይ ግን ምን የሆነ ነው? በሽተኛ ሆነው ነው ወደ ሀገር እየገቡ አሉ። ሳትወልዱ ምን ሳትሉ ማለት ነው። እኔ ግን ስለወለድኩኝ አልሐምዱሊላ ኢንሻአላህ በቅርቡ የሚገባ ይሆናል። እኔም በኢዝኒላህ ሄዳለሁ እያልኩኝ ይኸው 3 አመት ሞላኝ፣ ግን እስካሁንም አልሄድኩም። ምንም ማድረግ አይቻልም። ለማንኛውም እባካችሁ እህቶቼ ወንድሞቼ ራሳችሁን ጠብቁ። ከአላህም በታች ዱዓ ማድረግ አለብን። እንዲሁም ደግሞ ለመሮጥና እንትን አመልጣለሁ ብላችሁ የምታስቡ ወይ ልታመልጡም ትችላላችሁ፣ ግን ሁሌ አይደለም። ገባችሁ? አንዳንዴ እንትን በጣም አስቸጋሪ ነው። ብዙ አደጋ ያጋጠማቸውን ስለማቅ ነው። እና እንደዚህ ደግሞ አስለፍታችኋቸው ረውጠው ምናምን ከያዛችሁ በኋላ በጣም ነው የሚደበድቦቹ፣ በጣም ነው የሚማቱት። በጣም ነው እኔ ሲናገሩ ሰምቻለሁ። እና ይሄንንም ልጅ ደግሞ አንዱን ደግሞ ምንድን ነው የሚባለው በአማርኛ ሰድር ጠፋኝ ወላሂ ምን ነበረ የሚባለው? አረ ጠፋኝ ወላሂ ላዚም ጠፋኝ። ቢስሚላሂ ረህማን ረሂም። ወገብ ሳይሆን ምን ነበረ? አይዋ ደረቱን ማለት ነው። ደረቱን መቶት በጫማው ረግጦት እስካሁን ትንፋሽ ያጥረዋል። እንደዚህ የሚያጥረው ልጅ ስላለ ነው የምነግራችሁ። እና ተጠንቀቁ፣ ራሳችሁን ጠብቁ። አሁን ላይ ደግሞ ሪያድ አካባቢ፣ ገጠራማ አካባቢ ያላችሁ ወንድሞቼም ጥንቃቄ አድርጉ። ተሰብስባችሁ እንደዚህ በ group ሆናችሁ ግማሻችሁ ስትተኙ ግማሻችሁ አትተኙ። ለምን እንደዚህ በተኛችሁበት መጥቶ እንዳያጠቋችሁ ማለት ነው። እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ከአላህም በታች ማለት ነው። የሚጠብቀው አላህ ነው። ግን ወንጀለኞቹን እንደዚህ ሆን ብለው ሰውን ለማጥቃት የሚመጡት አላህ ሙሲባውን ይልቀቅባቸው፣ ከሀገር አጥፋቸው። ወላሂ አሁን ደግሞ ይሄው ብዙ ሰዎች እየተያዙ ነው፣ ቤት እየተሰበረ ነው። ተጠንቀቁ።
በተለይ ደግሞ ብራችሁን እንዲህ በቅርብ ቦታ ያስቀመጣችሁ አንዳንድ ሹርጦች ደግሞ ሌባ ናቸው፣ ብራችሁን ሊወስዱባችሁ ስለሚችሉ ተጠንቀቁ ነው የሚለው። አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮንም like፣ share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። والسلام عليكم ورحمة الله وبركاته።